ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን በቀጥታ የሚተላለፈው ኢቲቪ አራት ማዕዘን ዜና አሁን ይጀምራል። ዋና ጉዳዩን እናስቀድማለን።
የፖሊስ እንደ ሕግ አስከባሪ ሕግ ጠንቅቆ የሚያውቅ፣ እንደ ወንጀለኛ መርማሪ የወንጀል ምርመራ ክህሎት ያለው፣ የስነ ባህሪ ጥናት ያጠና፣ behavioral psychology ን ጠንቅቆ የሚያውቅ፣ እንደ ሰራዊት ወታደራዊ ብቃት ያለው፣ እንደ አድማ በታኝ የተሟላ ተክለ ሰውነት ያለው፣ እንደ ደህንነት ተቋም መረጃ መሰብሰብና መተንተን የሚችል፣ ዘመኑን ለመዋጀት የቴክኖሎጂ ብቃትና ግንዛቤ ያለው፣ አሻራ፣ DNA፣ digital signature እንዲሁም digital forensics ን በወጉ መተንተን የሚችል ዘመናዊ ሰራዊት እንዲሆን የጀመርነውን ሪፎርም አጠናክረን የምንቀጥልና የፌዴራል መንግስት ሁለንተናዊ ድጋፍ የሚያደርግ መሆኑን እያረጋገጥኩ፣ ፖሊስ ዋነኛ ዓላማ የሆነው ዜጎችን ከጥፋት የመጠበቁን ስራ በሁሉም ሁኔታ ውስጥ እየጠበቀ የኢትዮጵያን ሰላምና ብልጽግና ለማረጋገጥ ቢዘንብ የፀሐይ ሐሩር ቢወጣ፣ ቢተኮስ፣ ጠላት ቢያጓራ ሁሌም ጸንቶ የሚቆምና ራሱን መስዋዕት በማድረግ ኢትዮጵያችንን የሚያሻግር እንዲሆን ዋናው ተልዕኳችሁ የሆነው ዜጎችን ከመጥፎ ዜጎች የመጠበቅ ስራ ትኩረት ሊሰጠው ይገባል።
ተመልካቾቻችን፣ ቀደም ሲል እንደተከታተላችሁት ጠቅላይ ሚኒስትር አብይ አህመድ የፌዴራል ፖሊስ ከራስ በላይ ለሕዝብና ለሀገር በሚል በመስቀል አደባባይ ባሳየው ትርኢት ላይ ተገኝተው ያደረጉትን ንግግር ነበር ቀደም ሲል የተከታተልነው። ከኢቲቪ አራት ማዕዘን ዜናዎች ጋር ጌታቸው ይግዘው ነኝ። አብራችሁን ቆዩ። ወደ ኢሬቻን ወደ ተመለከቱ ዘገባዎች እንሻግራለን። በወርሃ መስከረም ከሚከበሩ በዓላት መካከል በተለይ በኦሮሞ ማህበረሰብ ዘንድ በድምቀት የሚከበረው የኢሬቻ በዓል አንዱ ነው። የኢሬቻ በዓል ዘንድሮ ካለ ሁኔታ አኳያም በውስን ስብስብ የሚከበር ቢሆንም በዓሉ ከጊዜ ወደ ጊዜ ከፍተኛ ቁጥር ያላቸው ሰዎች የሚያከብሩት ባህላዊ ሀብት እየሆነ መጥቷል። የኢሬቻ በዓል ከባለፈው ዓመት ጀምሮ በአዲስ አበባ ሆራ ፊንፊኔ መከበር የጀመረ ሲሆን በቢሾፍቱ ሆራ አርሰዲም በድምቀት ይከበራል። ሪፖርተራችን ተመስገን ሽፈራው ወደ ቢሾፍቱ አቅንቶ ለበዓሉ እየተደረገ ያለውን ዝግጅት በተመለከተ ቃኝቷል። ተከታትለን እንመለሳለን።
Gurraacha garaa garbaa ati nuu dhaga'i, eettu nu wawwaadhu, biyyi keenya nagaa, haa namni nagaa, haa galti nagaa.
በጭጋግና በጨለማ የሚመሰለው የክረምት ወራት በፀሐይ ሲተካም ወርሃ መስከረም አዲስ ዓመት መግባቱን ተከትሎም በድምቀት የሚከበረው የኦሮሞ ሕዝብ የአንድነትና የምስጋና በዓል፣ የወንዝ ውሃ መግደል፣ የአደይ አበባ መፍካትን እያነሱ ይህንን የሰጣቸውን አምላክ የሚያወድሱበት በዓልም ነው የኢሬቻ በዓል። አባገዳ ነገሰ ነገዎ በዳዳ እንደሚገልጹትም የኢሬቻ በዓል የመስጠት በዓልም ጭምር ነው።
ኢሬቻ መመስገኛ ነው። እግዚአብሔርን የሚያመሰግኑበት፣ ክረምት አልፎ በጋ ሲመጣ እግዚአብሔርን የሚያመሰግኑበት፣ እግዚአብሔር ክረምትን ያመጣው፣ በጋን የሚያመጣው፣ ሳር የሚያበቅል፣ የእንጨት የሚያበቅል፣ ማንኛውንም ነገር የሚጠቅም፣ ክረምት እየዘነበ ለአሁኑ ወር ለመስከረም ወር ሀባባ ስናይ፣ ፍሬ ስናይ እግዚአብሔር ይሄንን የሰጠን እግዚአብሔር አምላክ ብለን ለእግዚአብሔር መመለኪያ ነው ማለት ነው። ኢሬቻ ማለት ኬና ነው፣ ስጦታ ነው።
በዓሉ በድምቀት የሚከበርባት የቢሾፍቱ ከተማም ጊዜውን በዋጀ መልኩ ለኢሬቻ እየተዘጋጀች ትገኛለች።
በኦሮሞ ብሔረሰብ ዘንድ የምስጋና በዓል እንደሆነ የሚታሰበው የኢሬቻ በዓል በሚከበርበት የሆራ አርሰዴ ሐይቅ ላይ ነው የምንገኘው። በዚህ ሐይቅ ላይ እንግዲህ በዓሉን ለማክበር የሚመጡ እንግዶችን ለማስተናገድ በሚያስችል መልኩ ዝግጅቶቹን መጨረሱን ነው የከተማ አስተዳደሩ የሚገልጸው።
በዘንድሮ ዓመት ካለው ከዚህ በሽታው መስፋፋት ጋር ተያይዞ በተወሰነ የሰው ኃይል ኢሬቻ መጥቶ እንደሚያከብሩ ይታወቃል። እኛም ከዛ አንጻር ቀደም ሲል ከነበረው አንጻር ባይሆንም ብዙ ዝግጅቶች አድርገናል። አቀባበሉም፣ የጸጥታ ሁኔታውም፣ የሰው ቁጥርን መሰረት ያደረገ የአቀባበል ስነ ስርዓትም ይካሄዳል እና ለዛ ሁሉ ኮሚቴዎችን በማቋቋም የአካባቢ ጽዳትን ጨምሮ ዝግጅቶችን አድርገናል። ስለዚህ በአሁኑ ጊዜ almost ወደ ዝግጅታችን ማጠናቀቅ ላይ ነው ያለነው።
ከአባገዳዎች ጽሕፈት ቤት ጀምሮ እስከዚህ ድረስ የሚደረጉ ጉዞዎችንም መንገዱን ሳቢ ከማድረግ አንጻር ብዙ ዝግጅቶችን አድርገናል። በአሁኑ ጊዜ ኮሚቴዎች በእንቅስቃሴ ላይ ያሉት።
አሁን በዓለም አቀፍ ደረጃም በኢትዮጵያም ያለው የኮሮና ቫይረስ ወረርሽኝ በዓሉን በተለመደው መልኩ ለማክበር አያስችልም የሚሉት የቢሾፍቱ ከተማ አስተዳደር የባህልና ቱሪዝም ጽሕፈት ቤት ኃላፊ ክበበው ደበላ፣ በተለይም በቢሾፍቱ ያለው የኮሮና ቫይረስ ስርጭት ከፍተኛ መሆን ለበዓሉ ታዳሚ አስቸጋሪ ሊሆን ይችላል ይላሉ። ለዚህም ከፍተኛ የሆነ ጥንቃቄ እንዲደረግ በማሳሰብ
በዚህ ቦታ ላይ በሆራ አርሰዲ የሚከበረው የኢሬቻ በዓል እጅግ ጥንቃቄ በተሞላበት ርቀታቸውን እየጠበቁ ማክስ አድርገው ይሄ በሽታ እንዳይተላለፍ ጥንቃቄ እያደረጉ መጥቶ እንዲያከብሩ ነው የምንፈልገው። የሚመጡት በቁጥር በጣም ውስን መሆኑ ይታወቃል እና የሚመጡት ሰዎች ከዚህ ሁኔታ የራሳቸው እንዲከላከሉ ጥንቃቄ እንዲያደርጉ ጥሪዬን አስተላልፋለሁ። በተለይ ቢሾፍቱ ከተማ ላይ በአሁኑ ጊዜ በሽታው በከፍተኛ ደረጃ እየተስፋፋ ያለና ብዙ ሰዎች የተያዙ ከመሆኑ አንጻር ጥንቃቄ የሚያስፈልግ ነው።
የዘንድሮ የኢሬቻ በዓል በአባ ገዳዎች ህብረት ውሳኔ መሰረት በውስን ቁጥር ብቻ ይከበራል ተብሎ ይጠበቃል። የከተማ አስተዳደሩ ዝግጅትም ይህንን ያማከለ መሆኑን ነው ያገኘነው መረጃ የሚያሳየው።
በምርምር የተሻሻሉ የቦለቄ ዝርያዎችን በማሳቸው ላይ በመሞከር ምርታማነትን ለማሳደግ እየሰሩ መሆኑን በኦሮሚያ ክልል የምስራቅ ሸዋ ዞን አርሶ አደሮች ተናገሩ። የመልካሳ ግብርና ምርምር ማዕከልም የተለያዩ የሰብል ዝርያዎችን በማፍለቅ የአርሶ አደሩን ተጠቃሚነት ለማጎልበት ጥረት እያደረግኩ ነው ብሏል። ይድነቃቸው ሰማው ያዘጋጀውን ዘገባ ሰለሞን ጸጋይ እንደሚከተለው ያቀርበዋል።
በኦሮሚያ ክልል ምስራቅ ሸዋ ዞን አዳማ ወረዳ አርሶ አደሮች ጤፍ፣ ስንዴ፣ በቆሎና ሌሎችንም ሰብሎች ያመርታሉ። አሁን ደግሞ በምርምር የፈለቁ የቦለቄ ዝርያዎችን በማሳቸው ላይ በመሞከር ምርታማነትን ለማሳደግ እየሰሩ ነው። ቀደም ሲል አዋሽ 1 የተሰኘ ምርጥ የቦለቄ ዝርያዎችን ሲጠቀሙ እንደነበር፣ አሁን ደግሞ በምርምር የተሻሻለ አዋሽ 2 የተሰኘ ዝርያ በማሳቸው ላይ እየሞከሩ መሆኑን ተናግረዋል።
Sanyii kana ka walgahii gisee tokko walgahii.
ቀደም ሲል ቦለቄ የምናመርተው አነስተኛ ነበር። አሁን ደግሞ አዲስ የቦለቄ ዝርያ ለመጀመሪያ ጊዜ በማሳችን ላይ ሞክረን ውጤቱን እየጠበቅን ነው። ሰብሉ በጥሩ ሁኔታ ላይ ይገኛል።
አንድ ላይ መሬቱን አዘጋጁ። በምርትም ሆነም በዋጋም ሆነም የሚቀበሉት ዩኒየን አለ። ከዛ በርቱና ስሩ ተብሎ እኛን አበረታተን፣ እኛም ደግሞ እሽ ብለን ተቀብለን መሬቱን አዘጋጀን። መሬቱን አዘጋጅተን ሶስተኛ ጊዜ አርሰን በአራተኛው ጊዜ እንደምንዘራ ደግሞ እነሱም ምክር ሰጡልን። በቃ አርሰን ደርድረን፣ ድሮ እኔ በጥማድ አንድ ቀርጣ አርሼ ነው የሚውለው። አሁን ደግሞ በጥማድ ሁለት ቀርጣ አረስኩ።
አርሶ አደሮቹ በምርምር የተሻሻሉ የተለያዩ የሰብል ዝርያዎችን በማምረት ተጠቃሚ እንዲሆኑ ጥረት እየተደረገ መሆኑን የመልካሳ ግብርና ምርምር ማዕከል ገልጿል።
አዋሽ 2 የሚባል ዝርያ ነው። ይሄ ዝርያ በምርታማነቱ የተሻለ ነው። በሽታ በመቋቋም የተሻለ ስለሆነ እሱን እያስፋፋን ነው ያለ ነው። ባለፈው 3ና 4 ዓመት አካባቢ በአነስተኛ ሰርቶ ማሳያዎች እንዲያዩትና አርሶ አደሮች እንዲላመዱት አድርገናል። ከዛ ውጪ ደግሞ አሁን የመጣው ፍላጎት ምንድን ነው? በብዛት ለማምረት ለሚፈልጉት ደግሞ ዘሩን እያባዛን ነው። ዘሩ የሚባዛው በመልካሳ ግብርና ምርምር ማዕከል ብቻ ሳይሆን በአካባቢ አርሶ አደሮች ማሳ ላይ ነው እየተባዛ ያለ ነው።
የአርሶ አደሩ የቦሎቄ ምርት ተሳታፊነት እየጨመረ መምጣቱን ሙያዊ ድጋፎች እየተሰጡና ምርታማነት እንዲጨምር የማድረግ ስራዎች እየተከናወኑ መሆኑን የግብርና ባለሙያዎች ገልጸዋል።
ማለት ነው። ቦሎቄውን በደንብ እንዲስፋፋ አዋጅቱ ገበሬ ጋር እንዲሰፋ ለማድረግ ማለት ነው። ከ research center ጋር ተቀናጅተን ከዩኒየን ጋር፣ ዩኒየን ደግሞ ወደ ገንዘብ ሲገዙ ጥሩ ዋጋ እንዲሸጡ ወደ ዩኒየን።
አሁን አርሶ አደሮቹ በመኸር እርሻ የዘሯቸውን የቦሎቄ ሰብሎች በጥሩ ሁኔታ ላይ እንደሚገኙ፣ በቅርቡም አጭደው ለገበያ ለማቅረብ መዘጋጀታቸውን ገልጸዋል።
አሁን እየደረሰ ነው። አንድ ሳምንት ይቀራል። ከሳምንት በኋላ እነቅላለን፣ በጥሩ ቦታ እንወቃለን። ከዛ አንድ ቦታ ነው የምናቀርበው። ኩንታል ዩኒየኖቹ ያመጣሉ። ኩንታሉን እንጨምራለን። አንድ ቦታ ነው የምናዘጋጀው። እዛ መኪና ይመጣል። አንድ ጊዜ ነው ተረክቦ የሚሄዱት።
አሁን እየሰራ ነው ያሉ በተለይ ለዘር ነውና ዘሩንም ቀጥታ የሚረከበው የህብረት ስራ ማህበሩ ስለሆነ already guaranteed ነው። ተጨማሪ incentive ወይ ደግሞ ማበረታቻ በመጨመር ከአርሶ አደሩ ቀጥታ ጥራቱ ታይቶ ይሰበስባል። ስለዚህ በዚህ የዘሩን በመሸጥና ገበያ በማግኘት በኩል አሁን ምንም ጥርጣሬ የለም።
በቀጣይም የአርሶ አደሩን ተጠቃሚነት ለማሳደግ ተግባራዊ ጥረቶች ተጠናክረው እንደሚቀጥሉ ማዕከሉ ገልጿል።
በሀገር አቀፍ ደረጃ የውሃ አጠቃቀም ስርዓትን ፍትሐዊና ዘላቂ ለማድረግ እንደሚሰራም የኢትዮጵያ ተፋሰሶች ልማት ባለስልጣን አስታወቀም። ባለስልጣኑ ከተለያዩ የከፍተኛ ትምህርት ተቋማት ጋር የስምጥ ሸለቆ ሐይቆችን በሚመለከት ውይይት አድርጓል። ሐይቆቹን በሚቀጥሉት 15 ዓመታት እንዴት ከብክለት ጠብቆ መቆየት እንደሚቻል የሚያመላክት መሪ እቅድ ላይ ውይይቱንም አድርጎ መክሯል።
የውሃ አጠቃቀማችን ለብክነት የተጋለጠ ነው እና ከውሃ አካላት የምንወስደውን ውሃ እየተጠቀምን ያለነው በ50% የመጠቀም አቅም ነው። ይሄ እቅድ ወደ ተግባር በሚቀየርበት ጊዜ በስልጠናና መሰል ስራዎች የውሃ አጠቃቀማችንን ከብክነት የጸዳ ማድረግ እንችላለን። የውሃ ብክነታችንን በ35% እንቀንሳለን ብለን እናስባለን። ስለዚህ አሁን 50% ነው፣ 65% እናደርገዋለን እና ህዝቡ አሁን እየተጠቀመበት ያለውን የውሃ አጠቃቀም ማሻሻል፣ ውሃን ተደራሽ ማድረግ፣ ውሃ ማያገኙ አሉ። ከሞላ ጎደል እዛ አካባቢ ስናይ ወደ 40% የሚሆነው ህዝብ ብቻ ነው ለውሃው ንጹህ የሚሆን የቆሸሸ ተደራሽ የሆነው፣ 60% ተደራሽ አይደለም እና ያንን ከፍ ማድረግ እንፈልጋለን እና በተፋሰስ ውስጥ በቀጣይነት የውሃ በተለይ በመጠጥ ውሃ ረገድ እስከ 90% ማድረስ እንፈልጋለን በከተማ፣ በገጠር ደግሞ እስከ 70 እስከ 80% አካባቢ ተደራሽ ማድረግ እንፈልጋለን እና እነኚህ ዝርዝር በቁጥር የተቀመጡ አመላካቾች ናቸው እና አሁን ከነበረበት የውሃ አጠቃቀም ፈቀቅ ማድረግ ዋና ዓላማችን ነው።
ዘርፉን ውጤታማነት ለማረጋገጥና
ይህንን መሪ እቅድ ውጤታማ ለማድረግ የሚሰሩ ተቋማት አስፈላጊውን ድጋፍ ከኢትዮጵያ ተፋሰሶች ልማት ባለስልጣን እንደሚያገኙም የባለስልጣኑ ዋና ዲሬክተር ዶክተር አዳነች ያሬድ ገልጸዋል።
ዘርፉን ውጤታማነት ለማረጋገጥና የውሃ አጠቃቀሙን ፍትሐዊና ዘላቂ ለማድረግ የሚደረገው ጥረት ውስጥ የዚህ አካል የሆኑትን መንግስታዊና መንግስታዊ ያልሆኑ መስሪያ ቤቶችን፣ የትምህርትና ምርምር ተቋማትን፣ የግል ድርጅቶችና ተጠቃሚ ባለድርሻዎችን ዘላቂነት ባለው መንገድ መከታተልና መደገፍ እንዲሁም በተቀናጀ አመራር በጋራ መስራት ይጠበቅብናል። ይህም ዘርፉን ለማንቀሳቀስ የሚያስችል አደረጃጀት ከመፍጠር ጀምሮ በርካታ የክትትልና የድጋፍ ስራዎችን መስራት ያጠቃልላል።
ከመሰረተ ልማት ጋር ተያይዞ በዘንድሮ ዓመት ሰፊ ስራዎች ነው የሰራነው።
ውሃውን ስናየው እንዳለ ውሃ ውስጥ ነው የገባ ነው። እኔ በበኩሌ ውሃ ውስጥ የገባች ዶሮ መስዬ ነው ወደ ቤት የሄድኩት። የደስታ ነው ውሃው ሲለቀቅ ማለት ነው።
ሰው በቅንጅት ከሰራ የማይፈታው ችግር የለውምና ያው ዘንድሮ በጣም መጠነ ሰፊ ስራ ነው በውሃ ላይ የተሰራው።
የቢሾፍቱ ከተማ አስተዳደር ያደረገልን ይህንን የመሰለ ሼድ ነው የሰጠን።
ዛሬ ላይ ከ20 ሚሊዮን ብር በላይ አለን። ከ2500 ብር ተነስተን ማለት ነው።
እኚህ infrastructure ኦች ሲሟሉለት የህብረተሰቡ ተሳትፎም እየጨመረ ነው ያለው።
Bishooftuun keessummaa hin keessummeessu, hin fudhatu ofitti.
ከኢትዮጵያ ቴሌቪዥን አራት ማዕዘን ዜናችን እንደቀጠለ ነው። የፌዴራል ፖሊስ በሁሉም መስክ ውጤታማ እንዲሆን የተጀመሩ የማሻሻያ ስራዎች ተጠናክረው እንደሚቀጥሉ ጠቅላይ ሚኒስትር አብይ አህመድ ገልጸዋል። የፌዴራል ፖሊስ እንግዲህ ከራስ በላይ ለሕዝብና ለሀገር በሚል መሪ ሀሳብ በዛሬው ዕለት በመስቀል አደባባይ ትርኢትም አካሂዷል። እንግዲህ የፌዴራል ፖሊስ የማንኛውንም ጥቃት ለመመከት እንዲሁም ህገ መንግስቱንና ህገ መንግስታዊ ስርዓቱን ለማስከበር ቁርጠኛ መሆኑን ደግሞ የፌዴራል ፖሊስ ኮሚሽን ኮሚሽነር ጀኔራል እንዳሻው ጣሰውም በዚሁ ስነ ስርዓት ላይ ገልጸዋል። ከዚሁ ጉዳይ ጋር በተገናኘ በአጠቃላይ ሁነቱን በስፍራ ሆኖ ሲከታተል የነበረው ሪፖርተራችን ተስፋዬ ጫኔ ተጨማሪ መረጃዎችን ሊሰጠን እዚህ ስቱዲዮ ነው የሚገኘው። ተስፋዬ እንደምን ዋልክ?
እንደምን ዋልክ ጌች?
ይመስገናለን። የሰልፍ ትርኢቱ አጠቃላይ ሂደት ምን ይመስል ነበረ? በዚሁ ስነ ስርዓት ላይስ ጠቅላይ ሚኒስትር አብይ አህመድም ተገኝተው ንግግር አድርገዋል እና በንግግራቸው ምን ምን ነጥቦችን አነሱ?
መልካም፣ አመሰግናለሁ ጌታቸው። እንግዲህ ቀደም ሲል አንተም እንዳነሳኸው በተለይ ደግሞ ከባለፉት 2 ዓመታት ጀምሮ በፌዴራል ደረጃ ለማዘመን ወይም ደግሞ ሪፎርም ያስፈልጋቸዋል ተብለው ከተጠቀሱ ተቋማት መካከል የፌዴራል ፖሊስ አንዱ ስለመሆኑ ይታወቃል እና እሱም በሚመለከት ባለፉት 2 ዓመታት የተለያዩ ስራዎች ሲሰሩ እንደነበረ ነው በተደጋጋሚ ሲገለጽ የነበረው። በትላንትናው ዕለትም ከዚሁ ጋር ግንኙነት የነበረው ውይይት በሪፎርሙ ላይ ምን አይነት ነገሮች መሻሻል አለባቸው በሚል የተለያዩ ነጥቦች ሲሰበሰቡ እንደነበር ይታወሳልና ዛሬ ደግሞ ምናልባት በዚህ 2 ዓመታት ውስጥ ምን አይነት የማሻሻያ ስራዎች ተሰሩ፣ በተለይ ደግሞ ፖሊስ ሰራዊቱ የወትሮ ዝግጁነቱ ምን ይመስላል የሚለውን በሰልፍ ትርኢት ለማሳየት ነው የተሞከረው ማለት ነው። እንግዲህ በመስቀል አደባባይ በተካሄደው የትርኢት ላይ የተለያዩ መልእክቶችም ተነስተዋል። የፌዴራል ፖሊስ ኮሚሽን ኮሚሽነር እንዳሻው ጣሰው እንግዲህ የፌዴራል ፖሊስን ለማዘመን፣ አጠቃላይ ፖሊስ ሰራዊቱን ለማዘመን በርካታ ስራዎች ስለመከናወናቸው ነው ያነሱት። እሳቸው በተለይ ደግሞ አምስት ነጥቦች የዚህ የማሻሻያው ትኩረት እንደነበሩ ነው ሲያነሱ የነበረው። ስለዚህ በተለይ ወታደሩ ማነው ሰራዊቱ በቴክኖሎጂ የዘመነ እንዲሆን፣ ከዛም በተጨማሪ ደግሞ ይሄ በሎጂስቲክ የተጠናከረ እንዲሆን፣ በተሽከርካሪ፣ በሌሎች ግብአቶች የተሟላ ሆኖ ወንጀልን ከመፈጸሙ በፊት መከላከል የሚችል የፖሊስ ሰራዊት ለመገንባት የተለያዩ ስራዎች እየተከናወኑ እንደነበር ነው እሳቸው ያነሱት። እንግዲህ በዚህ የሰልፍ ትርኢት ላይ ቀደም ሲል አንተም እንዳነሳው ምንድነው ጠቅላይ ሚኒስትሩም ተገኝተው እሳቸውም እንዲሁ ንግግር አድርገዋል። ንግግርም በዛ በርካታ ነጥቦችን ነው እሳቸው የዳሰሱት። በተለይ ደግሞ ባለፉት 2 ዓመታት የፖሊስ ሰራዊትን ለማዘመን በርካታ ስራዎች ስለመከናወናቸው ነው እሳቸው ያነሱት። እንግዲህ የዚህ ስራ ዋነኛው ትኩረት ምክንያቶቹን እሳቸው ሲያነሱ ምንድን ነው ያሉት? ሀገር ወዳድ የሆነ፣ ህዝብን አስከባሪ የሆነና ህዝብን አክባሪ የሆነ የፖሊስ ሰራዊት ለመገንባት እንዲሁም ራሱን ለሀገሩና ለመለዮ ታማኝ የሆነ የፖሊስ ሰራዊት ለመገንባት በርካታ ስራዎች ስለመሰራታቸው ነው እሳቸው ያነሱት። በተለይ ደግሞ የፖሊስ ሰራዊት ከመጣው ጋር አብሮ የሚሄድና ከመጣው ጋር አብሮ የሚመጣ መሆን የለበትም፣ በዚህም መሰራት እንዳለበት ነው እሳቸው ያነሱት። ዋነኛ የፖሊስ ሰራዊት ዓላማ መሆን ያለበት ሀገርና ህዝብን ከማንኛውም ጥቃት በመከላከል በኩል ሰፊ ስራ መስራትና ሁልጊዜም ታማኝነቱ ለሀገርና ህዝብ ከዛም ለመለዮ ነው እንጂ ከማንኛውም መንግስት ሲወድቅ አብሮ የሚወድቅ እንዲሁም ፓርቲ ሲቀየር አብሮ የሚቀየር መሆን የለበትም። የሀገር ሁላ ማስከተል አለበት። ለዚህም አንዱ መነሻ የሆነው ይሄ ነው ስለማለታቸው ነው። ለሪፎርሙ ዓላማ አንደኛው መነሻው ይሄ ጉዳይ ስለመሆኑ ነው እሳቸው ያነሱት። ከዛ በተጨማሪ ግን ዓለማችን አሁን በጣም እየዘመነች ናትና ነገሮች በዛው ልክ እየተቀያየሩ ነው የሚገኙ። ስለዚህ የፖሊስ ሰራዊትን በዛው ልክ ወንጀልን የሚመረምርበትና ቀድሞ የሚከላከልበትን መንገድ እጅግ በጣም መዘመን አለበትና አሁን የሳይበር ጥቃቶችን በከፍተኛ ሁኔታ እየሄዱ ነው የሚገኙትና ስለዚህ የፖሊስ ሰራዊት ራሱን ከዚህ ቴክኖሎጂ ጋር በማዛመድ ዘመኑ የሚጠይቀውን የምርመራ ሂደትን በማለፍ ራሱን በንባብ፣ በሌሎች ቴክኒኮች፣ ታክቲኮች እና እንትኖች በማደራጀት በርካታ ስራዎችን ሊሰራ ይገባል በሚል መነሻነት ነው ስራዎች ሲሰሩ የነበሩትና ይሄኛውም ለሪፎርሙ አንዱን ለማሻሻል ከተነሳባቸው ምክንያቶች አንደኛው ስለመሆኑ ነው የተነሳው።
ምናልባት እንደው ከቁርጠኝነቱ ጋር በተያያዘ የአየር ሁኔታው ዛሬ በመስቀል አደባባይ ዝናባማም ነገር ነበርና ፀሐዩም ሆነ ዝናቡ እንዲሁም ሀዘንም ሳይበግረው በዚህ ልክ ቁርጠኝነቱን የሚያሳይ ነው በሚል ከጉዳዩ ጋር ማስተሳሰር ያነሱበትን ሀሳብ ስከታተል ነበር።
እውነት ነው። እንግዲህ ቀደም ሲል እንዳነሳው የፖሊስ ሰራዊት በበዓላትም ሆነ በማንኛውም ጊዜ አመቱ ሙሉ 365 ቀን የሚሰራ የፖሊስ ሰራዊት ነው ያለንና ስለዚህ እሱ ይሄ ቁርጠኝነቱን የሚያሳይ ነው። አሁንም ቀደም ሲል እንዳነሳው መስቀል አደባባይ ላይ የነበረው ነገር ትንሽ ዝናባማ ነበር፣ ሳይጠበቅ በርካታ በጣም ከባድ ዝናብ ሲዘንብ ነበርና በዚያ መካከል ሆኖ ግን የተለያዩ ትርኢቶችን ሲያቀርብ ነበር፣ የተለያዩ ዝግጅቶች ሲቀርቡ ነበርና ይሄ ምናልባትም አንዱ ማሳያ ነው። ፖሊስ በማንኛውም ጊዜ ቢሆን የመጀመሪያ ቅድሚያ የሚሰጠው ሕዝብን ማገልገልና ለቆመበት ዓላማ የሚችለውን የአቅሙን ማድረግ ነውና ስለዚህ እሱ ላይ ትኩረት አድርገን ከሰራን አሁንም በተለይ ደግሞ ከኢትዮጵያም አልፎ ለጎረቤት ሀገራት ጭምር ሊተርፍ የሚችል የፖሊስ ሰራዊት መገንባት እንችላለን የሚል ነገር ነው ያነሱትና በዚህ በኩል የፌዴራል መንግስት በከፍተኛ ሁኔታ ቁርጠኝነቱ አለ። በርካታ ስራዎችን እየሰራ ነው። አሁንም የሚቀሩ ነገሮች አሉ። እነሱን ለማስተካከል ከሚመለከተው አካል ጋር በመሆን በርካታ ስራዎችን በቀጣይ ለመስራት መንግስት በዝግጅት ላይ እንደሚገኝ ነው ጠቅላይ ሚኒስትሩ በንግግራቸው ያነሱት። ጌታቸው፣
ተስፋዬ፣ ለሰጠን ሰፋ ያለ መረጃ ከልብ እናመሰግናለን።
እናመሰግናለን።
መልካም ቀን። ከኢትዮጵያ ቴሌቪዥን አራት ማዕዘን ዜናችን እንደቀጠለ ነው። ወደ ሌሎች ዜናዎች እናልፋለን። በጋምቤላ ክልል የአሳ ሀብት ልማትን በቴክኖሎጂ በማዘመን የማህበረሰቡን ተጠቃሚነት ለማሻሻል መታቀዱ ተገለጸ። በክልሉ በ155 ሚሊዮን ብር የሚከናወንና ለ15 ሺህ ያህል ወጣቶች የስራ ዕድል ለመፍጠር የሚያስችል ዘመናዊ የአሳ ሀብት ልማት ፕሮጀክት ይፋ ተደርጓል። ይህንን ጉዳይ በተመለከተ ደግሞ ሚፍታህ አብዱልቃድር ተጨማሪ ዘገባ አዘጋጅቷል። ወደ እሱ እናልፋለን።
በጋምቤላ ክልል በዓመት እስከ 17,000 ቶን አሳ ለማምረት የሚያስችል አቅም ቢኖርም እየተመረተ ያለው ግን ከ300 እስከ 400 ቶን ብቻ መሆኑን መረጃዎች ያመለክታሉ። ይህንኑ ከግምት በማስገባት የክልሉን የአሳ ሀብት ልማት በቴክኖሎጂ በመደገፍ ሀብቱን ለሀገራዊ ጥቅም ለማዋል የሚያስችል ፕሮጀክት ሰሞኑን በጋምቤላ ይፋ ተደርጓል። ፕሮጀክቱን ወደ ተግባር ለመቀየር ደግሞ የኢኖቬሽንና ቴክኖሎጂ ሚኒስቴር፣ የግብርና ሚኒስቴርና የጋምቤላ ዩኒቨርሲቲ ከክልሉ መንግስት ጋር በጋራ ለመስራት የመግባቢያ ሰነድ ተፈራርመዋል። የጋምቤላ ክልል ርዕሰ መስተዳድር አቶ ኡሞድ ኡጁሉ የመግባቢያ ሰነዱን በፈረሙበት ወቅት እንዳሉት፣ ክልሉ ለአሳ ሀብት ልማት የሚውል እምቅ የተፈጥሮ ሀብት ያለው ቢሆንም ዘርፉ እስካሁን ከባህላዊ የአመራረት ዘዴ እንዳልተላቀቀ ገልጸዋል። ይህ ደግሞ ከልማቱ መገኘት የነበረበት ጥቅም እንዳይገኝ አድርጓል ነው ያሉት።
ጋምቤላ የበርካታ የተፈጥሮ ሀብቶች ባለጸጋ ክልል ቢሆንም ከባህላዊ አጠቃቀም ተላቆ ሀብቱን በዘመናዊ መንገድ መጠቀም ባለመቻሉ ማህበረሰቡና በአጠቃላይ ክልሉ ያለው ሀብት ሳይጠቀምበት ለዘመናት ቆይቷል። በክልሉ በሚገኙ ወንዞች፣ ሐይቆችና ግድቦች የሚገኙት በርካታ አይነትና ቁጥር ያላቸው የአሳ ዝርያዎች ይገኛሉ። በመሆኑም ይህ ሰፊ ሀብት በአግባቡ በመጠቀም ለክልሉ ወጣቶች የስራ ዕድል ለመፍጠር የሀብት መጠኑም እንዲጨምር በማድረግ በሀገርና በክልል ያለው የኢኮኖሚ ድርሻ ማሳደግ ይቻላል።
የፕሮጀክቱ መተግበር በዘርፉ የነበሩ ማነቆዎችን በመፍታት የአሳ ሀብት ልማት ከፍተኛ ኢኮኖሚያዊ አስተዋጽኦ እንዲኖረው የሚያግዝ መሆኑንም ርዕሰ መስተዳድሩ ኡሞድ ተናግረዋል።
ፕሮጀክቱ ክልሉን ሀብት ስራ ላይ ለማዋል በግንባር ቀደምትነት የሚጠቀስና የክልሉ ማህበረሰብ የኢኮኖሚ እድገትም ለማሳደግ እንዲሁም በሀገራዊ ኢኮኖሚ እድገት የድርሻቸውን ለማውጣት የሚያስችልና ተነሳሽነትም የሚጨምር ሞዴል ፕሮጀክት እንደመሆኑ አጠያየቅም።
የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ አቶ ሲሳይ ቶላ በበኩላቸው የሀገሪቱን ምርቶች በቴክኖሎጂ በመደገፍና እሴት በመጨመር ይበልጥ ውጤታማ ለማድረግ እንደሚሰራ ተናግረዋል።
አብዛኛው ምርቶቻችን ላይ ወይም አብዛኛው የምርት ሂደታችን ላይ ቴክኖሎጂ የታከለበት ባለመሆኑ ምክንያት አጠቃላይ በሀገር ደረጃ ባለው የማክሮ ኢኮኖሚ ለውጥ ውስጥ ቴክኖሎጂ በከፍተኛ ሁኔታ በእያንዳንዱ የአምራች ዘርፍ ላይ በማስገባት ምርትና ምርታማችንን በማሳደግ በአጠቃላይ በሀገር ደረጃ የሀገሪቷን ምርት ማሳደግና አጠቃላይ ህብረተሰባችንን ሕይወት መቀየር፣ የሀገሪቷን ኢኮኖሚ በከፍተኛና በፍጥነት ከዚህ በላይ ማሳደግ ይቻላል።
የክልሉ የአሳ ሀብት ልማት የአካባቢውን ማህበረሰብ ኑሮ ከማሻሻል አልፎ የሀገር ኢኮኖሚን የማሳደግ ሚና እንዲኖረው ሁሉም አካላት ለፕሮጀክቱ እውን መሆን የበኩላቸውን ማበርከት እንዳለባቸውም አቶ ሲሳይ ጥሪ አቅርበዋል።
ከዛ አንጻር ነው እንግዲህ ይሄ የአሳ ሀብታችንን የእንስሳት ሀብታችንን በከፍተኛ ሁኔታ ለማልማት ከተሰጠው ትኩረት አንጻር ነው የፌዴራል መንግስት ይሄንን በጀት መድቦለት ወደ ስራ ለመግባት አሁን እየተንቀሳቀስን ያለ ነው። ሁሉም እዚህ ፕሮጀክት መስመር ውስጥ የገባ በሙሉ ፕሮጀክቱ በፍጥነት እንዲፈጸም ወደ ውጤት እንዲሸጋገር ጥረት እንዲያደርግ ነው አንዱ ጥሪ።
በኢትዮጵያ በዓመት ከ94,000 ቶን በላይ አሳ የማምረት አቅም ቢኖርም አሁን እየተመረተ ያለው ከዛ በታች በመሆኑ ሀገሪቱ ተጨማሪ የአሳ ምርት ወደ ሀገር ውስጥ ለማስገባት በየዓመቱ 2.6 ሚሊዮን ዶላር ወጪ እንደምታደርግ ተገልጿል። በጋምቤላ የሚተገበረው ዘመናዊ የአሳ ሀብት ልማት በ3 ዓመት ውስጥ ተጠናቆ በሙሉ አቅሙ ማምረት ሲጀምር ለ15,000 ወጣቶች የስራ ዕድል የሚፈጥር መሆኑና በሀገሪቱ ለአሳ ምርት ግዢ የሚውለውን ከፍተኛ ወጪ እንደሚያስቀር በወቅቱ ከተደረገው ገለጻ ለመረዳት ተችሏል።
የኢትዮጵያ ካቶሊካዊት ቤተ ክርስቲያን የባህር ዳርና ደሴ ሀገረ ስብከት በሊቦ ከምከም ወረዳ በጣና ሐይቅና በርብ ወንዝ መሙላት ምክንያት ባጋጠመ የውሃ መጥለቅለቅ ለተጎዱ የህብረተሰብ ክፍሎች 3.5 ሚሊዮን ብር የሚገመት ድጋፍ አደረገች። ድጋፉ የ1150 አርሶ አደሮች 287 ሄክታር መሬትን ዳግም ወደ ሰብል ለመመለስ የሚያስችል ዘር ለመግዛት የሚውል ገንዘብ እገዛን ያካተተ ነው ተብሏል። ራሄል ፍሬው ተጨማሪ አላት።
በሊቦ ከምከም ወረዳ በጣና ጥሶ መውጣትና በርብ መፋሰሻዎች አለመጠናቀቅ ምክንያት ባጋጠመ የውሃ መጥለቅለቅ ከ33 ሺህ በላይ ዜጎች ለጉዳት ተዳርገዋል። ለእነዚህ የህብረተሰብ ክፍሎች የዕለት ደራሽ ድጋፍን ጨምሮ ውሃው እየሸሸ ባለበት አካባቢ አርሶ አደሮች ዳግም ወደ እርሻቸው እንዲመለሱ የሚያስችል ድጋፍ መደረጉን ነው በኢትዮጵያ ካቶሊካዊት ቤተ ክርስቲያን የባህር ዳር ደሴ ሀገረ ስብከት ጽሕፈት ቤት ኃላፊ የሆኑት አባ ስንታየሁ ገላው የተናገሩት።
እንግዲህ በዚህ በጎርፉ ስለተጎዳ የኢትዮጵያ ካቶሊካዊት ቤተክርስቲያን በባህር ዳር ደሴ ሀገረ ስብከት በኩል ምላሽ እየሰጠች የምትገኝበት ነው። እንደምትመለከቱት የተለያዩ ድጋፎችን ነው እዚህ እያደረግን ያለነው። የገንዘብ ድጋፍ ምርጥ ዘር የሚገዙበትን ለገበሬዎች እያከፋፈልን ነው። እንዲሁም ደግሞ የምግብ ድጋፍ የዘይትና የዱቄት ከዛም ደግሞ ለሴት እህቶቻችን ትኩረት በመስጠት ደግሞ የንጽህና መጠበቂያ ድጋፎችን እያደረግን እንገኛለን ማለት ነው።
በቤተ ክርስቲያኗ የባህር ዳር ደሴ ሰበካ ጳጳስ የሆኑት አቡነ ልሳነ ክርስቶስ ማቴዎስ ድጋፉ ከቤተ ክርስቲያኗ ልጆችና ረጂዎች የተገኘ መሆኑን አስታውቀዋል።
የምታየውን ወንድምህን ሳትወድ የማታየውን እግዚአብሔርን እወዳለሁ ብትል እርሱ ገና በጨለማ አለህ ነው የሚለው እና የማንነቴን ያለሁበት ይገልጸዋል። በጨለማ አለሁኝ እንግዲህ በወንድሜ አማካኝነት ነው እግዚአብሔርን የማየው። በወንድሜ አማካኝነት፣ በእህቴ አማካኝነት ነው እግዚአብሔርን የማገለግለው፣ እግዚአብሔርን የማወድሰው። የምነሰው አንደኛ በቀዳሚነት በአምሳሉ በተፈጠረው ሕዝብ መካከል ነው። ሲጎዳ ደግ ሰዎች በበዙበት ሀገር ከሁሉም የሚሰበሰብ ትናንሽ ነገር ሁሉንም መፍትሄ ያገኛል።
ለተደረገላቸው ድጋፍ ምስጋና ያቀረቡት ተጎጂዎቹ ዳግም ወደ ቀድሞ ኑሯቸው ለመመለስ የዘርና ግብዓት ድጋፎች እንዲቀርቡላቸው ጠይቀዋል።
እንደዚህ ያለው ትንሽ ለኛ የሚጠቅመን ለልጆቻችን ከምናበላው ከምናጠጣው ለእናንተ የሚጠቅማችሁ ብላችሁ ለውጣችሁ ከዚህ ያመጣን በኋላ ሌላ መዝግባችሁ ለውጣችሁ ይህን ሰጣችሁናል። አሁንም ከፍ ያርጋችሁ።
በርብም ተፋሰስ በሁለቱ ወንዞች የተጎዳው መሬታችን አፉን ከፍቶ ዘር እየፈለገ ዘር እየለመነ ነው ያለ። መንግስት ትልቁ ነገር አደራውን የምንለው መሬቱ ዘሩ አሁን ዘር በሚፈልግበት ሰዓት አጃም ሆነ ምስርም ሆነ ጤፍም ሆነ ቀርቦ ያ መሬት ዘር ወድቆበተኝ አፍርቶ ካልበላ ካላገኘ መሬቱ ጦም አዳሪ ይሆንብናል።
ከተጎጂዎቹ አንጻር በቂ ድጋፎች እየቀረቡ እንዳልሆነ የገለጹት በሊቦ ከምከም ወረዳ ምግብ ዋስትና የቅድሚያ ማስጠንቀቂያና ምላሽ ቡድን መሪ አቶ ሲሳይ ካሳ አርሶ አደሮች ወደ ምርት እንዲመለሱ የዘር ድጋፍን ጨምሮ የውሃ ማከሚያዎችና የጤና መጠበቂያ መድኃኒት መሰል ግብዓቶች አቅርቦት እንደሚያስፈልጉ ገልጸዋል።
አሁንም የሚቀሩ ድጋፎች እንዳሉ ግን ከውሃ አንጻር፣ ከሰው ሕክምና አንጻር፣ ያው ከተጎጂዎች ደግሞ ከምግብ ክፍተታቸው አንጻር መቅረብ የሚገባቸው ነገሮች አሁንም ቀጣይ እንዲቀርቡልን ግን ያው እኛም እንፈልጋለን ማለት ነው። በሰፊው ቀረብ ቢል የምግብ ክፍተታቸውን ሊያስተካክልላቸው ይችላል የሚል እንትን ያለን።
በወረዳው 3750 ሄክታር በሰብል የተሸፈነ ማሳ በውሃ በመጥለቅለቁ ሙሉ ለሙሉ ከምርት ውጭ የሆነ ሲሆን ውሃ ሸሽ የሆነውን መሬት ዳግም ወደ ሰብል ለመመለስ 4290 ኩንታል ዘር የሚፈልጉ አርሶ አደሮች ድጋፍ እየጠየቁ ይገኛሉ። ለኢቲቪ ራይል ፍሬው፣ ሊቦ ከምከም ወረዳ።
በርዕሰ ጉዳያችን ወደ አነሳነውና ዛሬ በመስቀል አደባባይ ወደ ተከናወነው የፌዴራል ፖሊስ ትርኢትን ወደ ተመለከቱ ዘገባዎች ነው የምናልፈው። የፌዴራል ፖሊስ በሁሉም መስክ ውጤታማ እንዲሆን የተጀመሩ የማሻሻያ ስራዎች ተጠናክረው እንደሚቀጥሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። የፌዴራል ፖሊስ ከራስ በላይ ለሕዝብና ለሀገር በሚል መሪ ሀሳብ በዛሬው ዕለት ትርኢት አቅርቧል። እዮም ሞገስ።
የፌዴራል ፖሊስ ኮሚሽን የተለያዩ ክፍሎች ዜጎቻቸው ላይ የሚቃጣ ጥቃትን ለመከላከል ያላቸውን አቋምና ዝግጁነት ያሳዩበት ትርኢት ከራስ በላይ ለሀገርና ለሕዝብ በሚል መሪ ሀሳብ የቀረበ ነው። በትርኢቱ ከፌዴራል ማርቺንግ ባንድ እስከ ኮማንዶ አባላት የተለያዩ ትዕይንቶችን ያቀረቡ ሲሆን ትርኢቱን ጠቅላይ ሚኒስትር አብይ አህመድን ጨምሮ የተለያዩ የፌዴራልና የክልል ከፍተኛ የስራ ኃላፊዎች ታድመውታል። የፌዴራል ፖሊስ በተለያዩ አስቸጋሪ ሁኔታዎች ውስጥ ሀገርና ዜጋን ከጥቃትና ወንጀል ለመከላከል ዋጋ እየከፈሉ ነው ያሉት ጠቅላይ ሚኒስትር አብይ ትርኢቱም ፌዴራል ፖሊስ ያለውን ዝግጁነትና አቋም ያንጸባረቀ ነው ብለዋል።
ላለፉት 2 ዓመታት ስንሰራ የቆየነው ሪፎርም ሀገር ወዳድ፣ ሕዝብ አክባሪ፣ ራሱን ለሀገሩና ለሕዝቡ አሳልፎ የሚሰጥ፣ ከሚመጣው እና ከሚሄደው ጋር የሚሄድ ሳይሆን ሁሌም ከኢትዮጵያ ባንዲራ ጋር የሚጸናውን professional ፌዴራል ሰራዊት ለመገንባት ስናደርግ የነበረው ጥረት ማሳኪያ የሆነውን ትርኢት ዛሬ ስላሳያችሁን በመላው የኢትዮጵያ ሕዝብ ስም የተሰማኝን ኩራትና ክብር ልገልጽላችሁ እወዳለሁ።
እናም ባለፉት 2 ዓመታት ተቋሙን በተለያየ መልኩ ውጤታማ ለማድረግ የተጀመሩ የማሻሻያ ስራዎች ተጠናክረው እንደሚቀጥሉ ነው የገለጹት ጠቅላይ ሚኒስትር አብይ።
ይህ ፖሊስ እንደ ሕግ አስከባሪ ሕግ ጠንቅቆ የሚያውቅ፣ እንደ ወንጀለኛ መርማሪ የወንጀል ምርመራ ክህሎት ያለው፣ የስነ ባህሪ ጥናት ያጠና፣ behavioral psychology ን ጠንቅቆ የሚያውቅ፣ እንደ ሰራዊት ወታደራዊ ብቃት ያለው፣ እንደ አድማ በታኝ የተሟላ ተክለ ሰውነት ያለው፣ እንደ ደህንነት ተቋም መረጃ መሰብሰብና መተንተን የሚችል፣ ዘመኑን ለመዋጀት የቴክኖሎጂ ብቃትና ግንዛቤ ያለው፣ አሻራ DNA፣ digital signature እንዲሁም digital forensics ን በወጉ መተንተን የሚችል ዘመናዊ ሰራዊት እንዲሆን የጀመርነውን ሪፎርም አጠናክረን የምንቀጥልና የፌዴራል መንግስት ሁለንተናዊ ድጋፍ የሚያደርግ መሆኑን እያረጋገጥኩ፣ ፖሊስ ዋነኛ ዓላማ የሆነው ዜጎችን ከጥፋት የመጠበቁን ስራ በሁሉም ሁኔታ ውስጥ እየጠበቀ የኢትዮጵያን ሰላምና ብልጽግና ለማረጋገጥ ቢዘንብ የፀሐይ ሐሩር ቢወጣ፣ ቢተኮስ፣ ጠላት ቢያጓራ ሁሌም ጸንቶ የሚቆምና ራሱን መስዋዕት በማድረግ ኢትዮጵያችንን የሚያሻግር እንዲሆን ዋናው ተልዕኳችሁ የሆነው ዜጎችን ከመጥፎ ዜጎች የመጠበቅ ስራ ትኩረት ሊሰጠው ይገባል።
በሀገር ውስጥ የሚፈጸሙ ወንጀሎችንና ጥቃቶችን የመከላከል ተልዕኮ የተሰጠው የፌዴራል ፖሊስ ይህንኑ ስራውን ከዘመኑ ጋር ለማራመድና ራሱን ለማብቃት እንዲተጋም ጥሪ አቅርበዋል።
የራሱን ሕይወት የራሱን የመዝናናት የማረፍ ጊዜ ሰውቶ ኢትዮጵያችንና ሕዝቦቿን በሰላም ወጥቶ እንዲገቡ፣ ሰርተው እንዲያተርፉ፣ ማለም መትጋት እንዲችሉ የሚተማመኑበት ሰራዊት እንዲሆን፣ ከፖለቲካ ፓርቲዎች ገለልተኛ ሆኖ ራሱን ሁል ጊዜ ከባንዲራውና ከመለያው ጋር በመርህ የሚሰራ ሰራዊት ለመገንባት የጀመርነውን የሪፎርም ስራ አጠናክረን እንድንቀጥል ጉልበት የሚሆን ማሳያ sample ዛሬ ስላየን የፌዴራል መንግስት በሰራችሁት ስራና እየፈጠራችሁ ባላችሁት አቅም ከፍተኛ ኩራት የሚሰማ መሆኑን በድጋሚ ላረጋግጥላችሁ እፈልጋለሁ።
የፌዴራል ፖሊስ ለዜጎቹ
በተያያዘ ዜና የፌዴራል ፖሊስ በሀገር ውስጥ የሚቃጣ ማንኛውንም አይነት ጥቃት ለመመከት እንዲሁም ሕገ መንግስቱንና ሕገ መንግስታዊ ስርዓቱን ለማስከበር ቁርጠኛ መሆኑን የፌዴራል ፖሊስ ኮሚሽን ኮሚሽነር ጀኔራል እንዳሻው ጣሰው ገለጹ። የፌዴራል ፖሊስ በመስቀል አደባባይ የተለያዩ ትርኢቶችን አካሂዷል። ሰናይት ንጉሴ ተጨማሪ አላት።
ከራስ በላይ ለሕዝብና ለሀገር የሚለው መሪ ሀሳብ የፌዴራል ፖሊስ ኮሚሽን አዲሱ የለውጥ መመሪያ ነው። የፌዴራል ፖሊስ ኮሚሽን ባለፉት 2 ዓመታት ተቋሙ የተለያዩ ማሻሻያዎችን እንዳከናወነና በቀጣይም እነዚህን ተግባራት አጠናክሮ እንደሚቀጥሉ ለማሳየት በመስቀል አደባባይ የተለያዩ ትርኢቶችን አካሂዷል። የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል እንዳሻው ጣሰው ተቋሙ የተለያዩ የሪፎርም ስራዎችን እያከናወነ መሆኑን ተናግረው በዚህም አምስት አዳዲስ የሪፎርም አቅጣጫዎችን ተግባራዊ ለማድረግ ዝግጅቱን አጠናቋል ብለዋል። ይህም ተቋሙ በሀገር አቀፍ ደረጃ የተሰጠውን ተልዕኮ በአግባቡ ለመፈጸም እንደሚያስችል ተናግረዋል።
የተቋሙን አጠቃላይ የስራ ጉዞና አፈጻጸም በማጥናት ችግሮቹን በአግባቡ መለየትም ተችሏል። በጥናታችን ከለየናቸው ዋና ዋና ጉዳዮች ውስጥ በኢትዮጵያ ፖሊስ ሰራዊት ውስጥ ዘመናዊና ዘመን ተሻጋሪ ፖሊስ በአግባቡ ያልተገነባ መሆኑን፣ ህዝቡን ማዕከል ያደረገ ፖሊስ ያልተገነባ መሆኑን፣ መረጃ ላይ መሰረት ያደረገ ፖሊስ አገልግሎት መስጠት ላይ ችግር መኖሩን መለየት ተችሏል። አምስት ዋና ዋና የሪፎርም አቅጣጫዎች መከተል ጀምረናል። በዚህ መሰረት የተቋሙን የሰው ኃይል ግንባታ ከምንጊዜውም በተለየ ሁኔታ የአስተሳሰብና የክህሎት ወይም የአስተሳሰብና የተግባር አንድነት ሊያመጡ የሚችሉ የግንባታ አቅጣጫ በመከተል የጀመርነው ስራ በሁሉም መስክ ውጤት እያስመዘገበ መሆኑን ማረጋገጥ ችለናል።
ኮሚሽነር ጀነራሉ ተቋሙ ያሉበትን ድክመቶች እያስተካከለ ከጠንካራ ጎኖቹ ደግሞ የተሻለ ተሞክሮ እየወሰደ ወደፊት የህዝብ አጋርነቱን አጠናክሮ ይቀጥላል ብለዋል። ሀገሪቷን በተለያዩ መንገዶች ሽብር ውስጥ ለማስገባት የሚጥሩ አካላትን ለመከላከልና በሀገር ውስጥ የሚቃጡ አደጋዎችን ለመከላከል ተቋሙ ዝግጁ መሆኑን ገልጸዋል። ኮሚሽነር ጀነራሉ
ቀን እየተቆጠረ በዚህን ቀን እንደዚህ እናደርጋለን የሚሉ እንቅስቃሴዎችና ፕሮፓጋንዳዎች በምንም አይነት መንገድ ተቀባይነት የሌላቸው መሆኑን እየገለጽኩ ሕግ የማስከበርና የሕዝባችንን ሰላም የመጠበቅ ስራችን አጠናክረን የምንቀጥል መሆኑን መግለጽ እወዳለሁ። የፌዴራል ፖሊስ ሰራዊት በአሁኑ ሰዓት ራሱን በማጠናከር በሀገር ውስጥ የሚቃጡ ማንኛውም እንቅስቃሴ ከሌሎች የጸጥታ እና የፍትህ አካላት ጋር በመሆን ለመመከትና ተገቢውን እርምጃ ለመውሰድ በቂ ዝግጅት ያለን መሆኑን እየገለጽኩ በአጠቃላይ ሕዝቡንና ሕገ መንግስቱን ለመጠበቅ ለሚሰጡን ማንኛውም መመሪያ ዝግጁ መሆናችንን እንገልጻለን።
የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል በበኩላቸው ፖሊስ የሀገርን ሕልውና መጠበቅ የሚችለው ከህብረተሰቡ ጋር በቅንጅት መስራት ሲችል ነው ብለዋል። ይህንንም ለማሳካት የፌዴራል ፖሊስ ከተለያዩ አካላት ጋር በቅንጅት እየሰራ መሆኑን ተናግረዋል።
ፖሊስ የአንድ ሀገር ሕዝብ ህልውና፣ ይህንንም ታላቅ ኃላፊነቱን መወጣት የሚችለው በአስተሳሰብ፣ በአወቃቀር፣ በአሰራር ከህዝብ ጋር ተቀናጅቶ ሲሰራ ነው። ይህንን በመገንዘብ ላለፉት ዓመታት ያካሄድናቸው ሁለንተናዊና ጥልቅ የሆኑ የለውጥ እንቅስቃሴዎች የህዝባችንን ፍላጎት ከመቼውም ጊዜ በላይ ለማረጋገጥ ፖሊስ ያለውን ዝግጁነት ወደ ላቀ ደረጃ ሊያሸጋግር የሚያስችል መሰረታዊ መደላድል የሚፈጥር እንደሆነ ይታመናል።
በቀጣይም ሀገሪቷ የጀመረችው የሰላም ግንባታ ህብረተሰቡን በሚያሳትፍ መልኩ ተጠናክሮ ይቀጥላል ብለዋል የሰላም ሚኒስትሯ።
የጸጥታና የደህንነት ተቋማትን ለመለወጥ የሰራናቸው ስራዎች ይሄንኑ የሚመግቡና የሚያግዙ በመሆናቸው የጀመርነው ሀገራዊ ለውጥ በጸና መሰረት ላይ የሚቀመጥ መሆኑን ለማንሳት እወዳለሁ። በእስካሁኑ ሂደት የጀመርናቸው የተቋም ግንባታ ስራዎችን የበለጠ በማጠናከር በበጀት ዓመቱ ከህብረተሰቡ ጋር በጋራ ሆነን ሰላማችንን ይበልጥ ለማረጋገጥ የምንተጋ መሆኑንና በዚሁ አጋጣሚ ቃላችንን የምናድስ መሆኑን ለማንሳት እፈልጋለሁ።
በመስቀል አደባባይ የፌዴራል ፖሊስ ባካሄደው ዝግጅት ተቋሙ የደረሰበትን የእድገት ደረጃ የሚያመላክቱ የተለያዩ ትርኢቶችን አሳይቷል።
ሰዎች የልብ ህመም ተጋላጭነትን ለመቀነስ ምርመራ ማድረግና አጋላጭ ከሆኑ ልምዶች መታቀብ እንደሚገባቸው የጤና ባለሙያዎች ገለጹ። በኢትዮጵያ እስካሁን ባለው መረጃ 2.8 ሚሊዮን የሚጠጉ ሰዎች የልብ ህመምተኞች ናቸው። ፋሲካ አያሌው።
ልጇ ከአራስነቱ ጀምሮ በልብ ህመም ሲሰቃይባት የቆየችው ወይዘሮ ዛህራ ናስር ለወራት በሽታው ሳይታወቅለት ቆይቶ በአምስተኛ ወሩ ከባቢሌ በ refer ወደ ልብ ማዕከል በኢትዮጵያ በማምጣት በተደረገለት ውስብስብ ቀዶ ሕክምና በህይወት ለመቆየት 2 ሳምንታት ብቻ ቀርተውታል ተብሎ ሲጠበቅ የነበረው ልጇ ህይወቱ ሊተርፍ ችሏል።
2 ወር ከሆነ ከአራስ ከወጣም በኋላ ልጁ ምን ጀመረ መሰለኝ እንትን ልብ መምታት፣ ሆዱም ይመታል፣ እንዲህ ይመታል። አሁን ሄደን ጤና ጣቢያ ወሰደን። ይሄ ልጅ ያማል፣ ምንድነው ችግሩ ስንል ባክቴሪያ ነው ኮትሩ ብሎ አዘዙን። እዚህ ሲያዩት ይሄ ልጅ መቆየት አለብም የለብም፣ ስለዚህ ልጁ እንትን መቀደድ ያለበት፣ እንዴት ናችሁ ተስማማችሁ ብሎ ጠይቁን። አዎ እኛ እንፈልጋለን፣ በጣም ስለተሰቃየን እንፈልጋለን አለን።
እንደ ኢትዮጵያ ህብረተሰብ ጤና ኢንስቲትዩት መረጃ በኢትዮጵያ 2.8 ሚሊዮን የሚደርሱ የልብ ህመም ተጠቂዎች ይገኛሉ። አሁን አሁን በከፍተኛ ሁኔታ በበሽታው እየተጠቁ የሚገኙት ህጻናት ቢሆኑም በበሽታው የሚያዙ ጎልማሶች ቁጥርም ከዚህ የሚተናነስ እንዳልሆነ ነው ባለሙያዎች የሚገልጹት። የ40 ዓመት ጎልማሳው ሙሉጌታ ሀብተ ሚካኤል የልብ ሕክምና ለማድረግ ወደ ማዕከሉ መጥቶን ያገኘ ነው።
የድካም ስሜት ምናምን የሚሰማኝ እና ዛሬ 5 ዓመት ምናምን አካባቢ ነው ያሉኝ። ብዙ እንቅስቃሴ ያለማድረግ፣ ውፍረት፣ የማፈን ምናምን ነገር ሲመጣ ወደዚህ ሕክምና መጣሁ ማለት ነው።
በሀገሪቱ የልብ ህመምና መሰል ተላላፊ ያልሆኑ በሽታዎች መስፋፋት አሳሳቢ መሆኑን የገለጹት የውስጥ ደዌና የደም ግፊት ስፔሻሊስት ሐኪም ዶክተር ከፈለኝ ደጀኔ ጉዳዩ ትልቅ ትኩረት የሚፈልግ መሆኑን ተናግረዋል።
የኑሮ ደረጃችን እያደገ ሲሄድ፣ ጤና ስርዓቱ እያደገ ሲሄድ፣ ኢንፌክሽኖችንም በመቆጣጠር እያደገ ሲሄድ የማይተላለፉ በሽታዎች እየጨመሩና አሳሳቢ እየሆኑ ያሉት በተለይ በትልቅ ከተሞች ላይ እነኚህ በሽታዎች እየጨመሩ ይሄዳሉ። አሳሳቢም ነው።
በዚህም ታዲያ ሰዎች ምርመራ የማድረግ ልምዳቸውን ማሳደግና አጋላጭ ከሆኑ ሁኔታዎችም መታቀብ ይገባቸዋል ብለዋል።
ግፊትን ተለክተህ ታውቃለህ ስትዩ የ60 ዓመት ሰውዬ ተለክቶ አያውቅም። ሲመጣ ግን ግፊቱ በጣም ከፍተኛ ሆኖ ችግር አምጥቶ ነው የሚመጣው፣ ስለማይሰማ ስሜት ስለሌለው ማለት ነው። እና ስኳሬ ምን ያህል ነው፣ ኮሌስትሮሌ ምን ያህል ነው፣ ውፍረቴ ምን ያህል፣ እነኚህ ነገሮች ሰዎች አውቀው check እያደረጉ ራሳቸው የሚቆጣጠሩ ከሆነ ለልባቸው ልክ ባንክ እንደሚያጠራቅሙት ገንዘብ save እያደረጉ ነው ማለት ነው። ጤናቸውን ለወደፊት እያከማቹ ነው። ያኔ ይጠቀሙበታል መንዝረው። አሁን ያልተሰራሽው ስራ ግን በኋላ ላይ ችግር ከመጣ በኋላ ብትሰሪው እንደዚህኛው አዋጭ ላይሆን ይችላል።
ይህ በባለሙያው የተሰጠው ምክር የልብ ህመም ጫናን በህይወታቸው ያዩትም ደግመው የሚመክሩት ነው።
ሕክምና እንዲህ ያለን እኛ አናውቅም። አሁን ከመጣን በኋላ አይተናል። ግን ለሰውን እንኳን አሁን እየነገርኩ ነኝ እኔ እንደዚህ ልጆች ያለው እንትን አለ አዲስ አበባ እንዲህ ሕክምና ቆንጆ አለ፣ እንደ መድኃኒቱ ይሰጠዋል፣ እንዳትቀመጡ እኛ እንላለን።
ይሄ ነገር ሊመጣ የሚችለው አመጋገብም፣ ስብ ያላቸው ምግቦች፣ ጨው፣ እንቅስቃሴ አለማድረግ፣ ያኔ ከዛ ከዛ ተቆጥበው እንቅስቃሴ በማድረግ ያው ራሱን መከላከል ይቻላል ሳይበረታ ማለት ነው።
በልብ ማዕከል በኢትዮጵያ የልብ ህመም ቀዶ ሕክምና ለማድረግ ወረፋ እየጠበቁ የሚገኙ ከ7,000 በላይ ህሙማን ይገኛሉ።
ዜና እረፍት። ፕሮፌሰር መስፍን ወልደ ማርያም በተወለዱ በ91 ዓመታቸው ከዚህ ዓለም በሞት ተለዩ። ጠቅላይ ሚኒስትር አብይ አህመድ በፕሮፌሰር መስፍን ወልደ ማርያም ህልፈተ ሕይወት የተሰማቸውን ሐዘን ገልጸዋል። ጠቅላይ ሚኒስትሩ በፌስቡክ ገጻቸው ባጋሩት የሐዘን መልእክት የሐሳብ ልዕልና ምልክት፣ የሰላማዊ ትግል አርአያ፣ ላመኑበት ነገር እስከ መጨረሻው ድረስ ሞጋች፣ ላመኑበት እውነት ብቻ የሚቆሙ ፕሮፌሰር መስፍን ወልደ ማርያም በማረፋቸው ጥልቅ ሐዘን እንደተሰማቸውም ገልጸዋል። ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸውና ለመላው ኢትዮጵያ ሕዝብም መጽናናትን ተመኝተዋል። በሌላ በኩል ደግሞ የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ በፕሮፌሰር መስፍን ወልደ ማርያም ህልፈተ ሕይወት የተሰማቸውን ሐዘን ገልጸዋል። ፕሮፌሰር መስፍን ትልቅ የእውቀት አባት፣ ቁርጠኛ ሰላማዊ ታጋይ፣ የሰብአዊ መብት ተሟጋችና ላመኑበት ጉዳይ ማንኛውንም መስዋዕትነት ለመክፈል ወደ ኋላ የማይሉ የጽናት ተምሳሌትና የአዲሱ ትውልድ አርአያ ናቸው ሲሉም ተናግረዋል። አቶ ሽመልስ አብዲሳ ለመላው የኢትዮጵያ ሕዝብ፣ ለቤተሰቦቻቸውና ለወዳጅ ዘመዶቻቸውም መጽናናትን ተመኝተዋል። የተከበራችሁ ተመልካቾቻችን የኢቲቪ አራት ማዕዘን ዜና ከቆይታዎች በኋላ ይመለሳል። በያላችሁበት መልካም ጊዜ።